ሰላምና ጤና ከናንተ ውድ ቤተሰቦቻችን ጋር ይሁን። ክቡራን የእዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን እንደምን ውላችኋል? እነሆ ከሰዓቱ ወቅታዊና አዳዲስ የመረጃ ጊዜያችን ጋር ተመልሰን መጥተናል። በጊዜያችን ላይ የምንመለከታቸው ዋና ዋና መረጃዎቻችን እነዚህን ይመስላሉ። የሽግግር መንግስት ጥያቄ ቋሚ የትግል አጀንዳችን ሆኗል ይላል አብሮነት ለኢትዮጵያ ፌዴራላዊ አንድነት መግለጫ። በዝርዝር የምናየው ጉዳይ ነው። በቀጣዩ ምርጫ ብልጽግና የማሸነፍ እድል የለውም ሲሉ ተደምጠዋል ፖለቲከኛው አቶ ልደቱ አያሌው። ሻሞ 274 የሽግግር መንግስት ጥያቄ ለሀገራችን ወቅታዊ ጠቃሚና ምትክ የለሽ መሆኑን የሚያሳይ የቅድመ ምርጫ ግምትና ትንተና በፖለቲከኛው አቶ ልደቱ ከተሰናዳውና 26 ገጾችን የሰነደው ሰነድ ላይ የተቀነበበ መረጃ ነው። በርካታ ጉደኛ ሀሳቦችን ይዟል። እናደርሳችኋለን። አብሮነታችሁን ከኛ ጋር በማድረግ እነዚህን ወቅታዊ መረጃዎች እንድትከታተሉን የምጋብዛችሁ ከመረጃዎቹ ጋር ሚልኪያስ ጌታቸው ነኝ። አብራችሁን ቆዩ። የሽግግር መንግስት ጥያቄ ቋሚ የትግል አጀንዳችን ሆኗል ይላል አብሮነት ለኢትዮጵያ ፌዴራላዊ አንድነት ፓርቲ። የሽግግር መንግስት መመስረት በሚያስችል ረቂቅ ሰነድ በማዘጋጀት ባሉት መዋቅሮች በስፋት መወያየቱንና ከ700 በላይ አስተያየቶችን በኢሜል አማካኝነት መሰብሰቡን ገልጿል ፓርቲው። በተጨማሪም የተለያዩ ምሁራንንና የፖለቲካ መሪዎችም በሰነዱ ላይ ሀሳብ እንዲሰጡበት ማድረግ ተችሏል ሲል በሰጠው መግለጫ ፓርቲው አስታውቋል። ከተገኙት ግብዓቶች በመነሳትም የሚቋቋመው የሽግግር መንግስት አገር አቀፍ የህዝብና የቤት ቆጠራ እንዲካሄድና በህዝበ ውሳኔ ህገ መንግስት የማሻሻል ኃላፊነት እንዲኖረው በማድረግ እንዲሁም ሌሎች ማሻሻያዎችን በማከል ሰነዱ የፖለቲካ መታገያ አጀንዳችን ሆኖ እንዲቀጥል ወስነናል ሲል አብሮነት በመግለጫው አስታውቋል። ሀገራችን ውጤታማ የሽግግር ሂደት ውስጥ ማለፍ እስካልቻለች ድረስ እንደተለመደው የይስሙላ ምርጫ በማካሄድ ወደ መዋቅራዊና ዲሞክራሲያዊ ስርዓት ልትሻገር አትችልም ሲል አብሮነት አሳስቧል። መንግስት ፓርቲዎች በሚያቀርቧቸው አማራጭ ሀሳቦች ዙሪያ ውይይት እንዲካሄድና የጋራ መፍትሄ የሚያመነጩ አገራዊ የምክክር መድረክ በፍጥነት እንዲመቻችም ነው የጠየቀው ፓርቲው። አብሮነት በመግለጫው እንደጠቀሰው ገዢው ፓርቲ እኔ አሻግራችኋለሁ በሚል ያልተገባ ፍልስፍና በስልጣን ላይ የሚቀጥል ከሆነ ሀገሪቱ በከፍተኛ ፍጥነት ወደ አደገኛ የብጥብጥ አዙሪት ልትገባ የምትችልበት እድል ሰፊ ነው ሲል አሳስቧል። አብሮነት የኢትዮጵያውያን ዲሞክራሲ ፓርቲ ኢዴፓ፣ ህብር ኢትዮጵያና የኢትዮጵያ ሀገራዊ ንቅናቄ ኢህአን ስብስብ መሆኑ የሚታወቅ ነው። ወደ ሌላኛው መረጃችን ስናልፍ በስፋት የምንመለከተው ጉዳያችንን እናገኛለን። በዕለቱ የመረጃ ጊዜያችን ላይ ሰፊ ትንታኔ የያዝንበት ጉዳይ በቀጣዩ ምርጫ ብልጽግና የማሸነፍ እድል የለውም የሚለውን የአቶ ልደቱ አያሌውን ንግግር ይሆናል። በቀጣዩ ምርጫ ብልጽግና የማሸነፍ እድል የለውም አሉ ፖለቲከኛው አቶ ልደቱ አያሌው። የኢዴፓ አመራርና አንጋፋው ፖለቲከኛ አቶ ልደቱ አያሌው የኮቪድ-19 ወረርሽኝ ከተረጋጋ በኋላ በኢትዮጵያ እንደሚካሄድ በሚጠበቀው ስድስተኛው አገራዊ ምርጫ ብልጽግና ፓርቲ የማሸነፍ እድል እንደሌለው ባዘጋጁት የቅድመ ምርጫ ውጤት ግምትና ትንተና ሰነድ ላይ ጠቁመዋል። ከመስከረም 30 ቀን 2013 ዓ.ም በኋላ የሚፈጠረውን የስልጣን ክፍተት ለመሙላት መፍትሄው ለ2 ዓመት የሚዘልቅ የሽግግር መንግስት ማቋቋም መሆኑን ሽንጣቸውን ገትረው የሚሟገቱት አቶ ልደቱ ሀሳባቸው ውድቅ ተደርጎ ምርጫው የሚካሄድ ከሆነና በተአምራዊ ምክንያት ሰላማዊ፣ ነፃና ፍትሐዊ መሆን ቢችል በአሁኑ ወቅት በሀገራችን ካለው የፖለቲካ የኃይል አሰላለፍ አንጻር ምርጫው የትኛው የፖለቲካ ፓርቲ ወይንም ጎራ ሊያሸንፍ ይችላል ለሚለው ጥያቄ የቅድመ ምርጫ ውጤት ግምትና ትንተና መስጠት ጠቃሚ እንደሆነ ይገልጻሉ። ከሁሉም ክልሎች በቀጣይ ምርጫ የሚመጣው ውጤት ወደ እርግጠኝነት በተጠጋ መጠን አስቀድሞ ለመገመት የሚቻለው በትግራይ ክልል ነው የሚሉት አቶ ልደቱ በክልሉ ዋናው ምናልባትም ብቸኛው የምርጫ አጀንዳ የትግራይ ክልል ሉዓላዊነትና የህወሓት ህልውና መቀጠል እንደሚሆን ይጠቁማሉ። ይህንን አጀንዳ ደግሞ ከህወሓት በተሻለ መጠን በአሁኑ ወቅት ሊያሳካ የሚችል ድርጅት አለ ተብሎ በአብዛኛው የትግራይ ህዝብ ዘንድ ስለማይታሰብ ህወሓት ምርጫውን 100% ሊያሸንፍ ይችላል ይላሉ በግምታዊ ትንተናቸው። በኦሮሚያ ክልል አብዛኛው ህዝብ ድምፅ የሚሰጠው ለፖለቲካና ለኢኮኖሚ አጀንዳዎች ሳይሆን በዋናነት ለነፃ አውጪነት ትግል ውለታውን መክፈያነት ይሆናል የሚል ጠንካራ ግምት እንዳለ የሚገልጹት አቶ ልደቱ በዚህም መሰረት ላለፉት 40 ዓመታት የነፃ አውጪነት ትግል ያካሄደው ኦነግና ከኦነግ ጋር ተባብረው ወደ ምርጫ ለመግባት የወሰኑት እነ ኦፌኮ ከ75% ያላነሰ መቀመጫ በማሸነፍ የኦሮሚያ ክልል ምክር ቤትንና በፌዴራሉ ፓርላማ 96 መቀመጫዎችን ሊያሸንፉ ይችላሉ ብለዋል። ቀሪው 20% ወይንም 26 መቀመጫ ደግሞ ብልጽግና ተኮር ጎራው፣ ቀሪውን 5% ወይንም 6 መቀመጫዎች ደግሞ የአንድነት ተኮር ጎራው ሊያሸንፍ እንደሚችል ተገምቷል። ብልጽግና ፓርቲ በአብዛኞቹ የኦሮሚያ ምርጫ ወረዳዎች በአማካኝ ከ30 እስከ 40% የሚሆነውን የህዝብ ድጋፍ ሊያገኝ የሚችል ቢሆንም ይህ ድጋፍ ግን በተሟላ ሁኔታ ወደ መቀመጫ አሸናፊነት የመቀየር እድል አይኖረውም ይላል የአቶ ልደቱ ትንተና። እንደ ኦሮሚያ ሁሉ በሶማሌ ክልልም አብዛኛው ህዝብ በመጪው ምርጫ ድምፅ የሚሰጠው ለነጻ አውጭነት ትግል ውለታ መክፈያነት ይሆናል የሚል ጠንካራ ግምት መኖሩን የሚጠቁመው ሰነዱ፣ ከዚህም አንጻር ኦብነግ ከ60% ያላነሰ መቀመጫ በማሸነፍ የሶማሌ ክልል ምክር ቤትን እንደሚረከብና ለፌዴራል ፓርላማ ደግሞ 14 መቀመጫዎችን ሊያሸንፍ እንደሚችል ያመለክታል። ቀሪውን 40% ወይንም 10 መቀመጫዎች ደግሞ ብልጽግና ፓርቲ ሊያሸንፍ ይችላል ይላል ትንተናው። በአማራ ክልል አብንን፣ አብሮነትና መኢአድን የመሳሰሉ ፓርቲዎች ቢያንስ እርስ በርስ ከመፎካከር ከተቆጠቡና መስማማት ከቻሉ የአንድነት ተኮር ጎራው በአነስተኛ ግምት ከ90% ያላነሰ መቀመጫ በማሸነፍ የአማራ ክልል ምክር ቤትንና ለፌዴራል ፓርላማው 124 መቀመጫዎችን ሊያሸንፉ ይችላሉ ይላል። ከቀሪው 10% ውስጥ ብልጽግና ፓርቲ 13 መቀመጫዎችን፣ ብሔር ተኮር የሆነው ጎራ ኦሮሚያ ልዩ ዞን አንድ መቀመጫ ሊያሸንፍ ይችላል ተብሏል። ይህንን ውጤት ለማስጠበቅ ግን ቢያንስ አብንና አብሮነት እርስ በርስ ላለመፎካከር ሊስማሙ ይገባል። ምክንያቱም የክልሉ ሕዝብ በአሁኑ ወቅት በአዲሱ የአማራ ብሔርተኝነትና በነባሩ የኢትዮጵያዊነት ስሜት ለሁለት የተከፈለ አመለካከት ያለው በመሆኑ በምርጫው የሕዝብ ድምፅ በእነዚህ ሁለት አመለካከቶች እንዳይከፋፈል የሚደረግ የፓርቲዎች ጥምረት መፍጠር የግድ ያስፈልጋል ይላል ጥናቱ። ቢያንስ አብንንና አብሮነትን ወደዚህ አይነት ስምምነት መምጣት ከተሳናቸው ግን የሚያገኙት ውጤት ከ90% ወደ 50% ገደማ ዝቅ ሊል ይችላል። በአንጻሩ በክልሉ የሚገኙ አብዛኞቹ ተቃዋሚ ፓርቲዎች እርስ በርስ ላለመፎካከር መስማማት ከቻሉ ድምር ውጤቱ ምናልባትም ከ90% ወደ 95% ሊያድግ ይችላል ብለዋል አቶ ልደቱ በግምታዊ ትንተናቸው ላይ። ብልጽግና ፓርቲ በአማራ ክልል እስከ 35% የሚደርስ የህዝብ ድጋፍ ሊኖረው ይችላል። የአንድነት ኃይሉ ድምፅ እንዳይከፋፈል የሚያስችል ስምምነት ውስጥ እስከገባ ድረስ ግን ይህ የብልጽግና ፓርቲ ድጋፍ በሀገሪቱ የምርጫ ስርዓት ምክንያት ወደ ወንበር አሸናፊነት የመቀየር እድል የለውም ሲሉም ያብራራሉ። የብዙሃኑ ማደሪያ በሆነችው አዲስ አበባ ላይ በቀረበው የቅድመ ምርጫ ግምትና ትንተና አብሮነት፣ አብንና ባልደራስን የመሳሰሉ ፓርቲዎች እርስ በርስ ላለመፎካከር ከተስማሙ የአንድነት ጎራው ከ80% ያላነሰ መቀመጫ በማሸነፍ የከተማዋን አስተዳደር ሊረከቡና 18 የፌዴራል ፓርላማ መቀመጫ ሊያሸንፉ እንደሚችሉ የተገመተ ሲሆን ቀሪው 20% ወይንም አምስት መቀመጫ ብልጽግና ፓርቲና የእርሱ ደጋፊ የሆኑ ፓርቲዎች የማሸነፍ እድል ሊኖራቸው እንደሚችል ተገምቷል። ብልጽግና ፓርቲና ኢዜማን የመሰሉ ፓርቲዎች በየወረዳው በድምሩ 25% የሚሆን የህዝብ ድጋፍ ሊኖራቸው ቢችልም ይህ ድጋፍ በብዙዎቹ ወረዳዎች በምርጫ ስርዓቱ ምክንያት ወደ ወንበር አሸናፊነት የሚቀየርበት እድል በጣም ጠባብ ነው ይላል ትንተናው። የብልጽግና ፓርቲ የገንዘብ ኃይል በአዲስ አበባ ቀላል የማይባል ተጽዕኖ ይኖረዋል። ነገር ግን ብልጽግና ፓርቲ ኦዴፓ በነበረበት ወቅት አዲስ አበባ የኦሮሚያ ናት በማለት የወሰነው ውሳኔና የአዲስ አበባን ህዝብ ስብጥር ለመቀየር አደረገው የተባለው ሙከራ በምርጫው ሊደርስበት የሚችለው ሽንፈት በማንኛውም ሌላ ምክንያት እንዳይቀለበስ ያደርገዋል ሲሉ ያስረዳሉ አቶ ልደቱ። በዘንድሮ ምርጫ በደቡብ ክልል ዋና ዋና የመፎካከሪያ አጀንዳዎች ሶስት መሆናቸውን ይጠቁማል የትንተና ሰነዱ። እነዚህም የዝሆኖች ክልል የመሆን ጥያቄ፣ በኢትዮጵያ አንድነት መቀጠልና በብሔር ብሔረሰቦች መብት መከበር ዙሪያ ሚዛናዊ አቋም መኖር፣ ከህዝብ የዕለት ተዕለት ኑሮ በተለይም ከመሬት ጥበትና ከወጣቶች ስራ አጥነት ጋር የተያያዙ ኢኮኖሚና ማህበራዊ ጉዳዮች ናቸው የሚለው ትንተናው ለእነዚህ ጉዳዮች አሳማኝ አማራጭ የሚያቀርብ ጎራ የመመረጥ እድሉ ሰፊ እንደሚሆን ያስቀምጣል። ከዚህም አንጻር አብዛኞቹ የአንድነት ኃይሎች ቢያንስ ግን አብሮነትና መድረክ ኦፌኮን ሳይጨምር እርስ በርስ ላለመፎካከር ተስማምተው ወደ ምርጫው ሜዳ ከገቡ በጣም ባነሰ ግምት 55% መቀመጫ አሸንፈው የክልሉን ምክር ቤት ሊረከቡና ለፌዴራሉ ፓርላማ 68 መቀመጫዎችን ሊያሸንፉ ይችላሉ። ቀሪው 30% ወይንም 37 መቀመጫዎች የብልጽግና ጎራ እንዲሁም 15% ወይንም 18 መቀመጫዎች ደግሞ ብሔር ተኮር ጎራው ሊያሸንፍ ይችላል ሲሉ ተንብየዋል አቶ ልደቱ። ይህ ውጤት ዋስትና የሚኖረው ግን ቢያንስ መድረክ በተለይም የነ ፕሮፌሰር በየነ ኢሶዴፓና አብሮነት እርስ በርስ ላለመፎካከር መስማማት ላይ የሚደርስ ከሆነ ነው ይላሉ። እንዲሁም አብዛኞቹ የአንድነት ተኮር ኃይሎች እርስ በርስ ላለመፎካከር መስማማት ላይ መድረስ የሚችሉ ከሆነ የአንድነቱ ጎራ ውጤት ከ55% ወደ 70% የማደግ እድል ሊኖረው ይችላል። ከዚህ አንጻር መድረክ በተለይም ኢሶዴፓ የኃይል አሰላለፍ ለማስተካከል የሚወስደው አቋም የጨዋታውን ውጤት ቀያሪ ነው ይላል ሰነዱ። ከዚህ አጠቃላይ የምርጫ ውጤት ቅድመ ግምት ለመረዳት እንደምንችለው ሶስቱ የፖለቲካ ጎራዎች በተናጠል የፌዴራል መንግስት ለማቋቋም የሚያስችል ውጤት ሊያገኙ አይችሉም። ነገር ግን ከውጤቱ የቅደም ተከተል ደረጃ አንጻር የአንድነት ተኮር ጎራው 45% ወይንም 223 የፓርላማ መቀመጫ በማሸነፍ አንደኛ ደረጃን የሚይዝ ሲሆን፣ የብሔር ተኮር ጎራው 35% አለያም 175 የፓርላማ መቀመጫን በማሸነፍ ሁለተኛ ደረጃን ይይዛል። የብልጽግና ተኮር ጎራው 20% አሊያም 99 የፓርላማ መቀመጫ በማሸነፍ ሶስተኛ ደረጃን ይይዛል ሲል ግምቱን ያስቀምጣል። የቅድመ ምርጫ ውጤት ግምቱ በተለያዩ ምክንያቶች ከፍና ዝቅ የማለት እድል ያለው ቢሆንም፣ የክልል ምክር ቤቶችን በማሸነፍ ረገድ የብልጽግና ተኮር ጎራው አናሳ ሕዝብ ከሚኖርባቸው ክልሎች መካከል የተወሰኑትን ሊያሸንፍ የሚችልበት እድል መኖሩ አይካድም። ከትልልቆቹ ክልሎች ውስጥ ግን አንዱንም የማሸነፍ ግምት አልተሰጠውም። ይህም የሆነበት ዋናው ምክንያት ብልጽግና ፓርቲ አገሪቱ ውስጥ ካሉ ሁለት የፖለቲካ የኃይል አሰላለፍ መገለጫ አመለካከቶች ውስጥ አንዱንም የማይወክል፣ ሁለቱንም የአስተሳሰብ ማህበራዊ መሰረቶች በወደድ ባይነት ስልት ለማስደሰት ወይንም ላለማስከፋት ሲል በወሰደው አቋም የለሽ የመሆን ምርጫ ከሁለት ያጣ ወይንም ከማህበራዊ መሰረቱ የተነቀለ የፖለቲካ ጎራ በመሆኑ ምክንያት ነው ይላሉ አቶ ልደቱ አያሌው። እንዲህ አይነቱ የምርጫ ውጤት ቅድመ ግምትና ትንተና ማቅረቤ ሀገራችን በድህረ ምርጫ 97 ወቅት የገጠማት አይነት ወይንም ከዛ የባሰ የህልውና ቀውስ ውስጥ እንዳትገባ የማገዝ አዎንታዊ አስተዋጽኦ ይኖረዋል በሚል እምነት ነው የሚሉት አቶ ልደቱ፣ የ97ን ምርጫ አስመልክቶ በወቅቱ በቅንጅት ውስጥ አቅርቤው የነበረው ተመሳሳይ የቅድመ ምርጫ ውጤት ግምትና ትንተና በኋላ በምርጫው ከመጣው ውጤት ብዙም ርቀት እንዳልነበረው ይገልጻሉ። አቶ ልደቱ አያሌው ሻሞ 274 የሽግግር መንግስት ጥያቄ ለሀገራችን ወቅታዊ ጠቃሚና ምትክ የለሽ መሆኑን የሚያሳይ የቅድመ ምርጫ ግምትና ትንተና በሚል ያቀረቡት ሰነድ 26 ገጾች ያሉት ሲሆን ከዚህ ሰነድ ላይ ተቀንብቦ የተወሰደ ጽሁፍ ነው። ይህ መረጃ ያስቃኘን። ክቡራን የእዮሃ ሚዲያ ዩቲዩብ ቻናል ቤተሰቦቻችን፣ በእዮሃ የመረጃ ሰዓታችን ለሰዓቱ ወቅታዊ ናቸው ያልናቸውን መረጃዎች እንደዚህ ወደ እናንተ አድርሰናል። አዳዲስና ወቅታዊ መረጃዎች አሁንም በቶሎ እንዲደርሱ እዮሃ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑን። ሁሌም ሳንሰለች እንደምንለው እጆቻችንን በሚገባ በመታጠብ፣ አካላዊ ንክኪ በማስወገድ፣ በቂ ርቀታችንን በመጠበቅ፣ የግድ ካልሆነ ከቤት ባለመውጣት፣ መረጃዎችን ከእውነተኛና ከታማኝ ምንጮች በመውሰድ፣ የሐኪሞችንና የመንግስት መመሪያዎችን በአግባቡ በመፈጸም እርሶን፣ ቤተሰቦንና ሀገሮን ከኮሮና ቫይረስ የመጠበቅ ኃላፊነቶን ይወጡ እንላለን። ሚልኪያስ ጌታቸው ነበርኩ። ሰላምና ጤና ከእናንተ ጋር ይሁን።